እዚህ እሺ፣ እንደያዘልዬ እሺ።
ጥሪዬን አክብራችሁ ስለተገኛችሁ በጣም አመሰግናለሁ።
ምንም አይደለም። እሺ።
አበል የሌለው ምስጋና። እሺ።
እንዴ ርስትዬ፣ ልባችንን ሰቀልሽው እኮ። ምንድን ነው surprise ኡ? ይነገረና።
ባለፈው ትምህርት ቤታችን ከሌሎች ትምህርት ቤቶች ጋር ባደረገው ጥያቄና መልስ ውድድር አንደኛ አልወጣሁም?
ወጥተሻል።
ያኔ ነግረሽን አድንቀንሽ የለም፣ አሁን ደግመሽ የምትነግሪኝ ደግመን እንድናደንቅሽ ነው እንዴ? ቆይ አንቺ አንደኛ መውጣት አይሰለችሽም እንዴ? ይኸውልሽ ርስቴ፣ ራስ ወዳድነት ይታይብሻልሽ። ቆይ ከዛ ሁሉ ተማሪ አንቺን የሚበልጥ አንድ ተማሪ እንኳን የለም። ወይኔ እኔ ብኖር በጠረባም ቢሆን እጥላታለሁ።
ፍር በል፣ እፈር ፍር በል። ርስትዬ ቀጥይ።
በዛ ውድድር ላይ ከ1 እስከ 3 የወጣነውን ተማሪዎች ወደፊት የምትገቡበትን የመረጣችሁትን ዩኒቨርሲቲ እናስጎብኛቸዋለን።
ዩኒቨርሲቲ መጎብኘት? ይሄማ አዲስ ነገር ነው።
አዛልዬ፣ ለአንቺ ነው አዲስ የሆነብሽ። ምንድን ነው አንቺ ከአዲስ አበባ ወጥተሽ ስለማታውቂ አሜሪካን ሀገር ስላልሄድሽ ነው እንጂ እዛ ብትሄጂ ኖሮ ምንድን ነው ተማሪዎች ገና 12ኛ ክፍል graduate ከማድረጋቸው በፊት 11ኛ ክፍል ሲጨርሱ አካባቢ እየዞሩ በተለያዩ state ኦች ዩኒቨርሲቲዎችን ይጎበኛሉ። ለምን? ወደፊት የሚገቡበትን ቦታ ጠንቅቀው እንዲያውቁ ነው። You know, when I was in America
እኔ ግን ጥቅሙ ምንም አልታየኝም።
አይ እሱማ ጥቅም አለው። ምንድን ነው ተማሪዎቹ ስለሚገቡበት ዩኒቨርሲቲ በቂ እውቀት ስለሚኖራቸው ዝም ብለው በግምት ፎርም አይሞሉ።
እውነት ነው። እንደውም ይሄ ባህል ራሱ እዚህም መለመድ አለበት። አያችሁ፣ ከፈረንጆቹ ይሄ የማይጠቅመውን ለእኛ የማይሆነውን እያስወገድን እንዲህ እንዲህ አይነት ጠቃሚ ነገሮችንማ መውሰድ አለብን።
እንዴ አባቢ፣ እንደዛ ቢሆንማ ጥሩ ነበር። ግን አብዛኛው ተማሪ በግምት ዩኒቨርሲቲ ይገባል፣ በግምት department ይመርጣል፣ ከዛ በግምት ይደለደላል። መቼ ነው የሚባንነው? ሲመረቅ። ያሳዝናል።
ትክክል። ርስዬ፣ ታዲያ የት መረጥሽ?
ውይ እሱማ ምን ጥያቄ አለው? ያው አዲስ አበባ ዩኒቨርሲቲ ነው።
ማፊ፣ አዲስ አበባ ዩኒቨርሲቲንማ አውቀዋለሁ፣ እናንተም ትነግሩኛላችሁ። ማወቅ የምፈልገው ግን አዲስ ዩኒቨርሲቲ ነው።
እኮ የት መሄድ ፈለግሽ? ንገሪንና እንሂድ። ስንት ጉዳይ ያለብን ሰዎች አለን እኮ፣ ገና ገብተን እንተኛለን።
Busy የሆናችሁ ሰዎች ጊዜያችሁን በከንቱ ስላባከንኩባችሁ ይቅርታ ይደረግልኝ።
ምንም አይደል። ቀጥይ።
የመረጥኩት በቤንሻንጉል ክልል ዋና ከተማ የሚገኘውን የአሶሳ ዩኒቨርሲቲ ነው።
የሚገርም ነው። የአሶሳ ዩኒቨርሲቲ እንዴት ምርጫሽ ሆነ?
የአሶሳ ዩኒቨርሲቲ ምርጫ የሆነበት ምክንያት አንደኛ ስለ አካባቢው በቂ እውቀት ስላገኘው ይህንኑ ለማየት፣ ሁለተኛ ዩኒቨርሲቲው ያለው የታላቁ ህዳሴ ግድብ በሚገኝበት ክልል በመሆኑ፣ ሶስተኛው ደግሞ በአካባቢው ውበት እጅግ በመማረኬ ነው።
ተማሪ ርስቴ፣ የአካባቢው ውበት ሲሉ ትንሽ ዘርዘር ቢያደርጉልኝ አልገባኝም።
Well፣ እንግዲህ የአሶሳ ከተማ ወይም በአጠቃላይ የቤንሻንጉል ጉሙዝ ክልል በተፈጥሮ ሀብት የበለጸገ ክልል ሲሆን የተለያዩ ማዕድናትም ይገኙበታል።
የተከበሩ ተማሪ ርስቴ፣ ለጠየቅኩት ጥያቄ በቂ መልስ ስለሰጡኝ በጣም አመሰግናለሁ። እንደው ቀረ የሚሉት ነገር ካለ ምስጋናም ቢሆን ይቻላል።
ማመስገን የምፈልገው ስፖንሰሮቼን፣ ክልሉንና የአሶሳ ዩኒቨርሲቲ ነው። ቤተሰቦቼም ለጉብኝቱ ስለፈቀዱልኝ አመሰግናለሁ።
እናመሰግናለን። እኛ ዘሩ ቀለጠ። አንቺ ምስጋና እኛን የመሰገንሽው አንቺ ብቻሽን ልትሄጂ ነው እንዴ?
ብቻዋንማ አትሄድም። መምህራኖቿ የሚኖሩ ይመስለኛል።
አስተማሪዎቼም አይሉም፣ ግን አብረውኝ የሚሄዱ ሰዎች አሉ።
አደጋ አለው። እነማን ናቸው?
እናንተ ናችኋ። ዩኒቨርሲቲው ከኔ ሌላ የሶስት ቤተሰቦቼን ወጪ ይችላል።
ኧረ እባክሽ እንዴት የተባረከ ዩኒቨርሲቲ ነው በይ።
ኧረ ላሽ በሉ እንዴ! ይሄ ሁሉ ቤተሰብ ባለበት ውስጥ እንዴት ነው ሶስት ሰው የሚመረጠው? ምርጫው ከባድ ነው።
ይሄ ነው እንዴ ያሳሰበ? የማያሳስብ ነገር በጣም ቀላል ነው እባክህ።
ውይ ቀላል ነው። አፍሽ ላይ እንዴት እንደ ገለባ ቀሏል እባክሽ። እንዴት ሆኖ ነው የሚቀለው? እስኪ ንገሪኝ። እንዴ እነከ እንኳን እሺ ይቆረጣሉ፣ ተይው ችግር የለውም። አባቤ አለ፣ ማሚ አለች፣ ባሉኳ ራሱ አርስቴ አለች፣ እኔ ያለው የተከበርኩ ይሄ ጉብል አለ። አንቺ እንኳን መቼም እንዳለሽ አይቆጠርም። እሺ አለሽ። እንዴት ነው እሺ የሚቀለው ንገሪኝ።
ያው እኔና ዛሉ መቼም ርስትዬን ይዘን መሄዳችን ግድ ነው። የቤተሰብ አባል ሲባል እኮ ዋናው እናትና አባት ነው አይደል?
ለራስ ሲቆርሱ እየገመሱ አሉ የሆኑ ሰውዬ። እኛስ?
የቤት የቤት ተረት ብቻ እንደው በቃ እናንተ እጣ ትጣጣላላችሁ፣ የደረሰው ሰው ከኛ ጋር አብሮ ይሄዳል። አዎ።
አባቢ ምንም እጣ መጣጣል አያስፈልግም። ለምን አትልም?
ለምን?
ይበቃል ባለትዳርና የልጅ አባት ነው። ባለትዳሮችን ደግሞ መለያየት ነውር ነው አይደል?
በዚህ ደግሞ
ማፊ፣ እኔ እኮ ሚስት የለኝም።
እውነት ነው፣ ሚስት የለም። ዳንስ ራሱ ትዳር አይደለም? እንዲህ እንደ እሳት የሚንቦጎቦገውን የዳንስ ጥበብ ድፍን አድርገህ ውሃ ችልስ አድርገህበት ስትሄድ የዳንስ ጥበብ አንጀቷ ብጥስ አይልም?
ቁምጥ ሲል ራሱ ታየ። አሁን አንቺ ለኛ ሰበብ ፈልገሽ setup ኦችን ምናምን አመቻቸሽ፣ ከዛ አንቺ ልትሄጂ።
ምን ታደርገዋለህ እንግዲህ፣ ለእኔ ሁኔታውን የፈቀደልኝ።
በቃ እንደዛ ከሆነ እኔም ልደልድልሻ። አንቺም እየወደቀ እየተነሳ ያለውን የፊልም ጥበብ ትተሻት።
ምን እሰራላታለሁ? ለምን ትቻት አልሄድም?
ውይ ማፊ፣ ጥበብ እኮ ቀናተኛ ሚስት ማለት ናት። ትንሽ ራቅ ካልሻት በዛው ነው ትታሽ የምትሄደው።
አሁን በአንተ ቤት አውርተህ ልብህ ውልቅ ብሏል። እሄዳለሁ እሄዳለሁ።
አትሄጂም፣ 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 አትሄጂም፣
ለምንድን ነው የማልሄደው? በቃ አትጨቃጨቁ።
አንጨቃጨቅም። መፍትሄ አለሽ?
አዎ፣ ዩኒቨርሲቲው እኛን ስፖንሰር ካደረገ እኔና ዘርዬ ደግሞ እናንተን ስፖንሰር እናደርጋለን። ሰምተሃል ዘርሽ?
አልሰማሁም አዛሉ። ኧረ እባካችሁ
ማፊ፣
እንዴት አይነት ነገር ነው
ተቀበሉ።
እንዴ? እስካሁን በፒጃማ! ኧረ እባካችሁ ቶሎ ቶሎ በሉና ልብሳችሁን ቀይሩና ቶሎ ብለን እንሂድ።
እንዴ ምሳ ሳንበላ ነው እንደምንሄደው?
እንዴ በዝዬ፣ እዛው ስንደርስ ትበላለህ።
እንዴ ማሚ ትቀልጃለሽ እንዴ? እዛ ማታ ደርሰን እስክንበላማ በቃ እሞታለሁ።
አይ በዚህ በ plane እኮ ነው የምንሄደው። በ40 ደቂቃ ውስጥ እንደርሳለን።
እንዴ አንቺ ደግሞ ዝም ስልሽ ከአንቺ በላይ አዋቂ የሌለ መሰለሽ እንዴ? ስሚ ልንገርሽ፣ እኔ ከዚህ ቤት ወጥቼ ዳንስ የምለማመድበት ቦታ ለመድረስ እንኳን 40 ደቂቃ አይበቃኝም። እሺ ሰራተኛ ነው።
እንዴ የምን 40 ደቂቃ? አንተ እኮ ይፍጅብህ ከተባለ 2 ሰዓትም አይበቃህም።
እኮ። ዝም አትላትም?
ዝም አልኳት። በነገራችን ላይ አንተ እኮ በ plane አይደለም የምትሄደው፣
እና በምንድን ነው የምሄደው?
በኮቴ በእግርህ የአባቢ ልወዝወዘው በእግሬ ልወዝወዘው በእግሬ የሚለውን እየዘፈንክ።
እንዴ
እስኪ እናንተ ልጁን ታውት። ይኸውልህ በዝዬ plane ከመኪና ስለሚፈጥን ነው እሺ በ40 ደቂቃ የምንደርሰው።
ገባህ?
ማሚ አውቄ እኮ ነው የሚሉትን ልስማ ብዬ ነበር። ሰማቸው።
እውነትህን ነው። ኧረ እባክህ፣ ኧረ እኔ ሄዱና ልብሳችሁን ቀይሩ።
ልበሱ።
በሉ እቃውን ያዙ።
ማፊ።
ማፊ።
አሶሳን ወደዳችኋት?
በጣም እንጂ ርስትዬ፣ ያላየነውን ቦታ ደግሞ በአንቺ የተነሳ በማየታችን እናመሰግንሻለን።
ውይ አዛልዬ፣ ገና ምን አይተሽ ርስቴ፣ ዓለምን እንዲህ ታሽከረክረናለች፣ ታዞረናለች።
እዚህ ያለውን የተፈጥሮ ሀብትና ለም መሬት ሳይ ግን በጣም አዘንኩ።
እንዴ ርስትዬ፣ ደስ ይላል እንጂ ለምን ታዝኛለሽ?
ያሳዘነኝ እኮ ልንጠቀምበት በምንችለው ልክ አለመጠቀማችን፣ ይህን የመሰለ የተፈጥሮ ሀብትና ለም መሬት ይዘን ድሃ መባላችን እኮ ነው።
እሱንማ መቀየር የምንችለው በእናንተ ነው። አየሽ፣ ያለ ከተማ ህይወት የለም የሚለውን ነገር ትተን እንዲህ በየክልሉ ወደ ህዝቡ ውስጥ ገብተን በጋራ አብረን ስንሰራ ነው።
ዘርሽ ያለሽ ትክክል ነው። እንደገና ደግሞ ይኸውልሽ ድሃ ያስባለን እኮ የተፈጥሮ ሀብታችን አለመዳበር ሳይሆን የአስተሳሰባችን አለማደግ ነው።
እኔ ግን ተምሬ ከግል ህይወቴ በተጨማሪ ለሀገሬ እድገት አስተዋጽኦ እንደማደርግ እርግጠኛ ነኝ።
ርስትዬ፣ እንደው በቃ እኔ እንጃ እንደው ምን አባቴ ላርግሽ።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? የክብርት እንግዳዋና ጋርዶቿ peace ነው።
Peace ነን ብዬ።
በቃ ዋናው እሱ።
እናንተ ግን ዘገያችሁ።
ለጉብኝት ሳይሆን እንቅልፋቸውን ለመተኛት የመጡ መስሏቸው ነዋ።
እኔ ግን ከእናንተ ጋር አልሄድም፣ እዚሁ እጠብቃችኋለሁ።
አቤት እንዴ ልትጎበኝ አልነበረም እንዴ መጣሽው?
ነበር ማሚ። አሁን ግን ትልቅ ሀሳብ ስለመጣልኝ እዚሁ ቁጭ ማለት አለብኝ።
እኮ ምንድን ነው ንገሪና።
ይኸውላችሁ እናንተ ዩኒቨርሲቲውን ስትጎበኙ እኔ እዚህ ስለ አካባቢው ባህል፣ እሴትና ትውፊት ሰዎችን interview እያረኩ ቆያለሁ። አዲስ የ script idea መጥቶልኛል።
እንዴ ማፍዬ፣ ታዲያ ለመጠየቁስ ቢሆን ከኛ ጋር አብረሽ ሄደሽ እየጎበኘሽ በዛው ማትጠይቂ?
ተያት ተያት፣ ደቅሳ ለመዋል ፈልጋ ነው።
ማ እኔ እንዳንተ መሰልኩ እንደዚህ ተኝቼ የምውለው? እኔ እኮ በፊልም ጥበብ ሙያ ላይ ትልቅ አሻራዋን ትጥላለች ተብዬ የምጠበቅ ባለሙያ ነኝ።
በለው በለው፣ እኛ እንጠበቅማ፣ ዝም ብለን የተለቀቅነው።
ይብዬ አንተማ ትጠበቃለህ። ማን ነው የሚጠብቅ? ከዚህ በኋላ ሚስትህና ልጅ ብቻ።
አንዴ
ተረጋጉ፣ ተረጋጉ። እንዴ ምግብ አንበላም እንዴ?
ይረዳ ደግሞ ምን ይላል? ምግብ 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 እያለ ሊሞት ነው እንዴ?
በዝዬ አይዞ፣ ምግብ በልተን ሻይ ቡና ብለን ቀስ ብለን ነው የምንሄደው።
እዴ ማሚ፣ በዚህ በሙቀት ሻይ ቡና ያልሽው ልንጠጣው ባልሆነ።
አይደለም ልንታጠብበት። እንደውም ልንገርህ፣ ሙቀት ሀገር ነው ሻይ የሚጠጣው።
እውነቷን ነው አዛልዬ፣ እውነቷን ነው። ማነህ? ና ና፣ አሹ ብልሹ፣ ና ና ና፣ አሹ ብልሹ።
ማሚ ርስት ርስት ርስት፣ ኧረ ተነስ ይባላል። አባብዬ እኔ እኮ አሶሳ ኤርፖርት ገብቼ ተርሚናል ለተርሚናል ተርሚናል ለተርሚናል ስንከራተት ሳስስ ቆይቼ በኋላ አንድ የሆነ ሰው አገኘውኝና የአንተ ቤተሰቦች አሁን በዚህ አለፉ ሲለኝ እየሮጥኩ መጣሁኝ። እናንተ እዚህ ናችሁ።
እኛስ ቢሆን አዲስ አበባ ፈልገን ፈልገን አተንህ አይደለም እንዴ ብቻችንን የመጣ ነው?
አዎ አባብዬ፣ አንድ ሁለት ቀን ቀደም ብሎ መጥቶ እኮ ፕርችችች ማለት ጥሩ ነው ብዬ ነው።
እንግዲህ የአሶሳ ዩኒቨርሲቲ ገጽታ ይህንን ይመስላል።
ዩኒቨርሲቲው ከተቋቋመ ስንት ዓመት ሆነው?
ዩኒቨርሲቲው የተቋቋመው በ2003 ዓመተ ምህረት ሲሆን የመማር ማስተማር ስራውን የጀመረው ግን በ2004 ዓመተ ምህረት ነው።
ግን በፍጹም አይመስልም።
ምን ነው ዘርሽ?
እንትኗ በጣም ረዥም ዓመት የሆነው ነው የሚመስለው።
አዎ አባቢ፣ ባይገርም ወደ 11 ሺህ የሚሆኑ ተማሪዎችን በ36 ዲፓርትመንቶች ስር ያስተምራል።
ከዚህ በተጨማሪ በሶስት ፕሮግራሞች የሁለተኛ ዲግሪ ትምህርትም ይሰጣል።
አይገርምም? የኔ ቅመም፣ አንቺ ግን ይሄን እንዴት አወቅሽው?
ከዩኒቨርሲቲ website ያገኘሁት መረጃ ነው።
እርስቴ አስጎብኛችንን በከንቱ ነው ያደከምሽው። አንቺ ራስሽ እኮ በቂ መረጃ ስላለሽ ልታስጎበኝን ትችይ ነበር።
የፍቅር መጀመሪያው ግን የቱ ጋር ነው ብለሽ ታስቢያለሽ?
የፍቅር መጀመሪያው ጋር ነው ያቆማችሁት። ይቅርታ ይቅርታ።
ምን ነበር?
አንዴ ለቃለ መጠይቅ ፈልጊያችሁ ነው።
Okay, it's okay.
Okay፣ በጣም አመሰግናለሁ ውድ ጊዜያችሁን ሰውታችሁ ስለሰጣችሁኝ። በመጀመሪያ ስማችሁንና ወደዚህ ለምን እንደመጣችሁ ብትነግሩኝ።
ምንድን
ቆይ፣ እቺን እኔ ልመልሳት። Well እንግዲህ አርቲስት ምዕራፍ ዘሩ እባላለሁ። ታዋቂ የፊልም ባለሙያ ነኝ። እሱ ደግሞ አሹ ብልሹ ይባላል። ጀማሪ የፊልም ባለሙያ ነው።
ፍቅር አስጀምሬሽ ጀማሪ የኋላው ዶሮ የፊቱን ዶሮ ቀደመዋል።
በቃ እኛ እዚህ አመጣጣችን በክልሉ ገጽታ ላይ ፊልም ለመስራት ነው።
ታዋቂ የፊልም ባለሙያ ነኝ ስትሉ የሰራችኋቸውን ስራዎች ልትገልጹልን ትችላላችሁ?
ኦ ኦ ኦ ኦ፣ በጣም በጣም ከባድ ጥያቄ ነው የጠየከኝ። የሰራኋቸው ፊልሞች ብዙ ከመሆናቸው የተነሳ አንዱን ከአንዱ ብዬ መግለጽ ይከብደኛል። ያው ስሜቱ ላንተ አይገባህም እንዴ፣ ልጅህን ከልጄ እንደማበላለጥ ነው። ግን ያው ሀብታችን የሆነው ሰፊው ሕዝባችን የሰራሁትን ስራ ጠንቅቆ ያውቃል።
በዚህ በአሶሳ ፊልማችሁን ለመስራት ምንድን ነው የሚያስፈልጋችሁ?
በጀት።
የለንም።
በሌላ መልኩ እኔ መልሰዋለሁ።
እሺ።
ምንድነው አሁን ጉብኝታችንን ጨርሰን ወደ አዲስ አበባ እንደተመለስን ዋናው ስራችን የሚሆነው script መጻፍ ነው። ያንን እንደጨረስን ቀጥታ ወደ ቀረጻ ነው የምንገባው።
ዝጊ! ቀጥታ ወደ ቀረጻ። ፊልም መቅረጽ እስራስ እንደ መቅረጽ ቀላል ነገር መሰለሽ እንዴ?
አንተ ምን ታውቃለህ? እኔ ነኝ ሙያውን የማውቀው።
ይቅርታ የኔ ጌታ፣ የሙያው ባለቤቶች እኛ ነን። ሙያው በእጃችን ነው ያለው። ምን ማለት ነው?
Thank you.
ይቅርታ ትንሽ ስሜታዊ ሆኜ የራሴን ባህሪ አንጸባረኩባችሁ። ምን ለማለት ነው? እንዲህ ስትናገሩ ትንሽ ስራውን ከገለባ አላቀለላችሁትም?
በፍጹም እኛ የጥበብ ሰዎች መስራት እንጂ ማካበድ አንወድም። ለዛ ነው።
ስለዚህ ፊልማችሁን መቼ እንጠብቅ?
በነገራችን ላይ የፊልማችን ርዕስ አሶሳ ማማርሽ ድንቅ ነው ውበትሽ እንደውም እንደውም የተሰኘ ሲሆን ፊልማችን እንደተጠናቀቀ አውሮፓ፣ ኤዥያ፣ ምስራቅ አፍሪካና ለንደን እንዲሁም በመላው ሲኒማ ቤቶች globalization ይመረቃል።
በሁሉም ሰዓት በኩል ሰዓት።
አዎ፣ on time
ይመረቃል።
ይመረቃል።
በእውነት?
እውነት።
ምን ይመሳስላሉ አባቢ? አንዴ ይቅርታ፣ አንዴ ይቅርታ አባቢ። Okay, on camera ጸጉሬ ትክክል ነው?
እባክህ።
ሸሚዜስ? Okay፣ እሺ፣ ለጋራ ደህንነት ነው። እሺ፣ አቶ ዘሩ ሞላ ልጆ ምዕራፍ ዘሩና አሹ ብልሹ ተደራጅተው አሶሳ ማማርሽ ማረከኝ ውበትሽ እንደውም እንደውም የሚል ፊልም ለመስራት በማሰባቸው ምን ተሰማው?
እኔ ምንም ምንም አይሰማኝም። ለምን አይሰማኝም መሰለ? ምክንያቱም እኔ አላውቀውማ፣ ወሬውን ራሱ የሰማሁት ካንተ ነው።
እሺ፣ በጣም አመሰግናለሁ። ይሄን ፊልም በመስራታቸው ስኬታማ የሚሆኑ ይመስልዎታል?
ያውም ካሹ ብልሹ ጋር እኮ እንደሱ ፊልም ሰር። ኧረ ተወኝ እባክህ።
ተወኝ ካሉ ትቼዎታለሁ፣ እውነት ትቼዎታለሁ። በነገራችን ላይ እንደ እርሱ አይነት የበሰለና እውነተኛ አስተያየት መስጠት የሚችል ሰው በየሙያ ዘርፉ ላይ ቢኖር ጥሩ ነበር።
እውነቴን ነው።
እውነት።
እባክህ ወሬኛ ነህ አንተ ራስህ።
አንተ ስንት ህዝብ በሚሰማው interview ላይ አጉል አጉል ነገር ትናገራለህ?
ሀኒ፣ አንቺ ነሽ ጥፋተኛ። ድሮውንም እኔ በሀገር ውስጥ ሚዲያ interview አንስጥ ብዬሻለሁ።
ምን ሰማሁ?
ይኸውልህ ከከፈላችሁ እኮ ይቆረጣል።
ምን ነው በዚህ?
ዛሬ ገና ባለመማሬ ራሴን ታዘብኩት።
በዚህ ብዙ አትቀባጥር። ምክንያቱም አስጎብኙ ከ10ኛ ክፍል መውደቅን ከባነነ ከዚህ ግቢ ጎትቶ ነው የሚያስወጣው።
ርስትዬ እንዴት ነው ታዲያ ዩኒቨርሲቲውን ወደድሽው?
በጣም አባቢ። ሁሉም ጓደኞች እየተዘዋወሩ የሀገራችንን ዩኒቨርሲቲዎች የመጎብኘት እድል ቢያገኙ እንዴት ጥሩ ነበር።
ርስትዬ፣ አሁንማ እዚህ መተሽ ምን ምን እንዳየሽ በዝርዝር ለጓደኞችሽ ትነግሪያቸዋለሽ።
ዴ ማሚ፣ እኔ ራሱ እዚህ ተምሬ ቢሆን ኖሮ በጣም አሪፍ ነበር።
አሃ፣ አንተም ወደኸዋል ማለት ነው?
እንዴ አባቢ፣ ወደኸዋል ብቻ። እዚህ መማር እኮ እናንተ የማታውቁት ዘርፈ ብዙ ጥቅም አለው።
ተው እንጂ። እስኪ ከነዚህ ከማናውቃቸው ዘርፈ ብዙ ጥቅሞች መካከል አንዱን ከታሪካዊ አመጣጡ ጀምረህ ንገረን።
አንዱ ማሚ ሀብታም ያደርጋል።
ወይኔ ለሁለተኛ ጊዜ ተጸጸትኩ ዩኒቨርሲቲ ባለመማር።
በዝዬ ደግሞ ምን አገኘ? ምን ሆንክ?
ይበቃል። እዚህ መማር ሀብታም ያደርጋል ሲል አትሰሚ? ለተማሪዎቹ ብር ይሰጣል ማለቱ እኮ ነው።
እንደው በዚህ ምን ባረግ ይሻለኛል?
ጎበዝ ነኝ አይደል? አጨብጭቢልኝ።
ምን ይመስላል በእናታችሁ? እኔ እኮ ሀብታም ትሆናለህ ያልኩት ዩኒቨርሲቲው ብር ስለሚሰጥ አይደለም።
ታዲያ ከየት አምጥተህ ነው?
በፈለጣ ነዋ አባቢ። ከቤተሰብ ጋር ሆነ ስትማር እኮ ለፈለጣ አይመችም። እዚህ ስትሆን ግን ገና ለመፍለጥ ስታስብ መዓት ችግሮችን ታወራለህ።
ከዛስ?
እሱ በቂ ሆኖ ካልተገኘ ኑሮ ከብዶኛል፣ በቃ ልመጣ ነው ምናምን ምናምን እያልክ ታለቃቅሳለህ።
ከዛስ?
እዴ ከዛማ ዩኒቨርሲቲ ሳይሆን የሆነ ችግር ውስጥ እንዳለ ሰው ትጥቁ፣ ስንቁ፣ ቻፓው፣ መላው ከየአቅጣጫው ይጎርፍልሃል።
አይ በቃ ታዲያ ለእኔ የምትመክረኝ ቤተሰቦቼ እንደዚህ አድርጌ እንዳስጨንቅ ነው?
ይቺ ምን ታካብዳለች? ይሄ በቃ የግቢ ላይ ነው።
የቱን ብለህ ነው አንተ?
እና ርስትዬን የያዘው መኪና ቀረሳ።
ውይ ማሚ ደግሞ የማያሳስብ ነገር ነው የሚያሳስብ። ይመጡ የለ እንዴ?
እውነቱን ነው። ይመጡ የለም እንዴ? ምንድን ነው ይሄን? ያውልሽ እንደውም መጡ። ያው መኪናቸው።
አዎ በዚህ እዚህ ጋር ነን።
እኔ የምለው ግን እንደው አይገርማችሁም?
ምኑ?
ምኑ ትኛለሽ? አይርስቴ በተፈጥሮ ሀብቷ የበለጸገችው ቤኒሻንጉል ክልል ይዛ አምጥታ ቁጭ ታርገን።
እንዴ አባቢ፣ ለእርሻ ስራ አመቺ የሆነው ለም መሬትስ?
እሱማ ጥጡን፣ ሰሊጡን፣ ኑጉን፣ ቦሎቄውን፣ ጥራጥሬውን፣ ፍራፍሬውን በገፍ ያስመርታል።
አዛልዬ እሱ ብቻ መሰለሽ እንዴ? ወርቅ በይ እብነ በረድ በይ በክልሉ ያለውን እኮ ነው የምልሽ። እንደገና ደግሞ የዱር ሙጫ፣ እጣን፣ ምን መዓት የማዕድን አይነት እኮ ነው ያለው። አይገርምም? እስቲ ልጆቹን እንቀበላቸው።
ጋር አብረሽ ሄደሽ እየጎበኘሽ በዛው ማትጠይቂ።
ተያት ተያት፣ ደቅሳ ለመዋል ፈልጋ ነው።
ማ እኔ እንዳንተ መሰልኩ እንደዚህ ተኝቼ የምውለው? እኔ እኮ በፊልም ጥበብ ሙያ ላይ ትልቅ አሻራዋን ትጥላለች ተብዬ የምጠበቅ ባለሙያ ነኝ።
በለው በለው፣ እኛ እንጠበቅማ ዝም ብለን የተለቀቅ ነው።
ይብዬ አንተማ ትጠበቃለህ። ማን ነው የሚጠብቅ? ከዚህ በኋላ ሚስትህና ልጅ ብቻ።
አንዴ
ተረጋጉ ተረጋጉ። እንዴ ምግብ አንበላም እንዴ?
ይረዳ ደግሞ ምን ይላል? ምግብ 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 እያለ ሊሞት ነው እንዴ?
በዝዬ አይዞ፣ ምግብ በልተን ሻይ ቡና ብለን ቀስ ብለን ነው የምንሄደው።
እዴ ማሚ፣ በዚህ በሙቀት ሻይ ቡና ያልሽው ልንጠጣው ባልሆነ።
አይደለም ልንታጠብበት። እንደውም ልንገርህ ሙቀት ሀገር ነው ሻይ የሚጠጣው።
እውነቷን ነው አዛልዬ፣ እውነቷን ነው። ማነህ? ና ና፣ አሹ ብልሹ፣ ና ና ና፣ አሹ ብልሹ።
ማሚ ርስት ርስት ርስት፣ ኧረ ተነስ ይባላል። አባብዬ እኔ እኮ አሶሳ ኤርፖርት ገብቼ ተርሚናል ለተርሚናል ተርሚናል ለተርሚናል ስንከራተት ሳስስ ቆይቼ በኋላ አንድ የሆነ ሰው አገኘሁኝና የአንተ ቤተሰቦች አሁን በዚህ አለፉ ሲለኝ እየሮጥኩ መጣሁኝ። እናንተ እዚህ ናችሁ።
እኛስ ቢሆን አዲስ አበባ ፈልገን ፈልገን አተን አይደለም እንዴ ብቻችንን የመጣ ነው?
አዎ አባብዬ፣ አንድ ሁለት ቀን ቀደም ብሎ መጥቶ እኮ ፕርችችች ማለት ጥሩ ነው ብዬ ነው።
እንግዲህ የአሶሳ ዩኒቨርሲቲ ገጽታ ይህንን ይመስላል።
ዩኒቨርሲቲው ከተቋቋመ ስንት ዓመት ሆነው?
ዩኒቨርሲቲው የተቋቋመው በ2003 ዓመተ ምህረት ሲሆን የመማር ማስተማር ስራውን የጀመረው ግን በ2004 ዓመተ ምህረት ነው።
ግን በፍጹም አይመስልም።
ምን ነው ዘርሽ?
እንትኗ በጣም ረዥም ዓመት የሆነው ነው የሚመስለው።
አዎ አባቢ፣ ባይገርም ወደ 11 ሺህ የሚሆኑ ተማሪዎችን በ36 ዲፓርትመንቶች ስር ያስተምራል።
ከዚህ በተጨማሪ በሶስት ፕሮግራሞች የሁለተኛ ዲግሪ ትምህርትም ይሰጣል።
አይገርምም?
አንቺ በላይ አዋቂ የሌለ መሰለሽ እንዴ? ስሚ ልንገርሽ፣ እኔ ከዚህ ቤት ወጥቼ ዳንስ የምለማመድበት ቦታ ለመድረስ እንኳን 40 ደቂቃ አይበቃኝም። እሺ ሰራተኛ ነው።
እንዴ የምን 40 ደቂቃ? አንተ እኮ ይፍጅብህ ከተባለ 2 ሰዓትም አይበቃህም።
እኮ። ዝም አትላትም?
ዝም አልኳት። በነገራችን ላይ አንተ እኮ በ plane አይደለም የምትሄደው።
እና በምንድን ነው የምሄደው?
በኮቴ በእግርህ። የአባቢ ልጓዝ በእግሬ ልጓዝ በእግሬ የሚለውን እየዘፈንክ።
እንዴ።
እስኪ እናንተ ልጁን ታውት። ይኸውልህ በዝዬ plane ከመኪና ስለሚፈጥን ነው እሺ በ40 ደቂቃ የምንደርሰው።
ገባህ?
ማሚ አውቄ እኮ ነው የሚሉትን ልስማ ብዬ ነበር። ሰማቸው።
እውነትህን ነው። ኧረ እባክህ፣ ኧረ እኔ ሄዱና ልብሳችሁን ቀይሩ።
ቶሎ ልበሱ።
በሉ እቃውን ያዙ።
ማፊ።
ማፊ።
አሶሳን ወደዳችኋት?
በጣም እንጂ ርስትዬ፣ ያላየነውን ቦታ ደግሞ በአንቺ የተነሳ በማየታችን እናመሰግንሻለን።
ውይ አዛልዬ፣ ገና ምን አይተሽ ርስቴ፣ ዓለምን እንዲህ ታሽከረክረናለች፣ ታዞረናለች።
እዚህ ያለውን የተፈጥሮ ሀብትና ለም መሬት ሳይ ግን በጣም አዘንኩ።
እንዴ ርስትዬ፣ ደስ ይላል እንጂ ለምን ታዝኛለሽ?
ያሳዘነኝ እኮ ልንጠቀምበት በምንችለው ልክ አለመጠቀማችን፣ ይህን የመሰለ የተፈጥሮ ሀብትና ለም መሬት ይዘን ድሃ መባላችን እኮ ነው።
እሱንማ መቀየር የምንችለው በእናንተ ነው። አየሽ፣ ያለ ከተማ ህይወት የለም የሚለውን ነገር ትተን እንዲህ በየክልሉ ወደ ህዝቡ ውስጥ ገብተን በጋራ አብረን ስንሰራ ነው።
ዘርሽ ያለሽ ትክክል ነው።
እንደገና ደግሞ ይኸውልሽ ድሃ ያስባለን እኮ የተፈጥሮ ሀብታችን አለመዳበር ሳይሆን የአስተሳሰባችን አለማደግ ነው።
እኔ ግን ተምሬ ከግል ህይወቴ በተጨማሪ ለሀገሬ እድገት አስተዋጽኦ እንደማደርግ እርግጠኛ ነኝ።
ርስትዬ፣ እንደው በቃ እኔ እንጃ እንደው ምን አባቴ ላርግሽ።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? የክብርት እንግዳዋና ጋርዶቿ peace ነው።
Peace ነን ብዬ።
በቃ ዋናው እሱ።
እናንተ ግን ዘገያችሁ።
ለጉብኝት ሳይሆን እንቅልፋቸውን ለመተኛት የመጡ መስሏቸው ነዋ።
እኔ ግን ከእናንተ ጋር አልሄድም፣ እዚሁ እጠብቃችኋለሁ።
አቤት እንዴ፣ ልትጎበኝ አልነበረም እንዴ መጣሽው?
ነበር ማሚ። አሁን ግን ትልቅ ሀሳብ ስለመጣልኝ እዚሁ ቁጭ ማለት አለብኝ።
እኮ ምንድን ነው ንገሪና።
ይኸውላችሁ እናንተ ዩኒቨርሲቲውን ስትጎበኙ እኔ እዚህ ስለ አካባቢው ባህል፣ እሴትና ትውፊት ሰዎችን interview እያረኩ ቆያለሁ። አዲስ የ script idea መጥቶልኛል።
እንዴ ማፍዬ፣ ታዲያ ለመጠየቁስ ቢሆን
ቤቶች።
እዚህ ላይ።
አዘልዬ እዚህ እሺ፣ እንደ አዘልዬ እሺ።
ጥሪዬን አክብራችሁ ስለተገኛችሁ በጣም አመሰግናለሁ።
ምንም አይደለም። እሺ።
አበል የሌለው ምስጋና። እሺ።
እንዴ ርስትዬ፣ ልባችንን ሰቀልሽው እኮ። ምንድን ነው surprise ኡ? ይነገረና።
ባለፈው ትምህርት ቤታችን ከሌሎች ትምህርት ቤቶች ጋር ባደረገው ጥያቄና መልስ ውድድር አንደኛ አልወጣሁም?
ወጥተሻል።
ያኔ ነግረሽን አድንቀንሽ የለም፣ አሁን ደግመሽ የምትነግሪኝ ደግመን እንድናደንቅሽ ነው እንዴ? ቆይ አንቺ አንደኛ መውጣት አይሰለችሽም እንዴ? ይኸውልሽ ርስቴ፣ ራስ ወዳድነት ይታይብሻል። እሺ ቆይ ከዛ ሁሉ ተማሪ አንቺን የሚበልጥ አንድ ተማሪ እንኳን የለም። ወይኔ እኔ ብኖር በጠረባም ቢሆን እጥላታለሁ።
ፍር በል እፈር ፍር በል ርስትዬ፣ ቀጥይ።
በዛ ውድድር ላይ ከ1 እስከ 3 የወጣነውን ተማሪዎች ወደፊት የምትገቡበትን የመረጣችሁትን ዩኒቨርሲቲ እናስጎብኛቸዋለን።
ዩኒቨርሲቲ መጎብኘት? ይሄማ አዲስ ነገር ነው።
አዘልዬ፣ ለአንቺ ነው አዲስ የሆነብሽ። ምንድን ነው አንቺ ከአዲስ አበባ ወጥተሽ ስለማታውቂ አሜሪካን ሀገር ስላልሄድሽ ነው እንጂ እዛ ብትሄጂ ኖሮ ምንድን ነው ተማሪዎች ገና 12ኛ ክፍል graduate ከማድረጋቸው በፊት 11ኛ ክፍል ሲጨርሱ አካባቢ እየዞሩ በተለያዩ state ኦች ዩኒቨርሲቲዎችን ይጎበኛሉ። ለምን? ወደፊት የሚገቡበትን ቦታ ጠንቅቀው እንዲያውቁ ነው። You know, when I was in America
እኔ ግን ጥቅሙ ምንም አልታየኝም።
አይ እሱማ ጥቅም አለው። ምንድነው ተማሪዎቹ ስለሚገቡበት ዩኒቨርሲቲ በቂ እውቀት ስለሚኖራቸው ዝም ብለው በግምት ፎርም አይሞሉ።
እውነት ነው።
እንደውም ይሄ ባህል ራሱ እዚህም መለመድ አለበት። አያችሁ፣ ከፈረንጆቹ ይሄ የማይጠቅመውን ለኛ የማይሆነውን እያስወገድን እንዲህ እንዲህ አይነት ጠቃሚ ነገሮችንማ መውሰድ አለብን።
እንዴ አባቢ፣ እንደዛ ቢሆንማ ጥሩ ነበር። ግን አብዛኛው ተማሪ በግምት ዩኒቨርሲቲ ይገባል፣ በግምት department ይመርጣል፣ ከዛ በግምት ይደለደላል። መቼ ነው የሚባንነው? ሲመረቅ። ያሳዝናል።
ትክክል። እርስዬ፣ ታዲያ የት መረጥሽ?
ውይ እሱማ ምን ጥያቄ አለው? ያው አዲስ አበባ ዩኒቨርሲቲ ነው።
ማፊ፣ አዲስ አበባ ዩኒቨርሲቲንማ አውቀዋለሁ፣ እናንተም ትነግሩኛላችሁ። ማወቅ የምፈልገው ግን አዲስ ዩኒቨርሲቲ ነው።
እኮ የት መሄድ ፈለግሽ? ንገሪንና እንሂድ። ስንት ጉዳይ ያለብን ሰዎች አለን እኮ፣ ገና ገብተን እንተኛለን።
Busy የሆናችሁ ሰዎች ጊዜያችሁን በከንቱ ስላባከንኩባችሁ ይቅርታ ይደረግልኝ።
ምንም አይደል፣ ቀጥይ።
የመረጥኩት በቤንሻንጉል ክልል ዋና ከተማ የሚገኘውን የአሶሳ ዩኒቨርሲቲ ነው።
የሚገርም ነው። የአሶሳ ዩኒቨርሲቲ እንዴት ምርጫሽ ሆነ?
የአሶሳ ዩኒቨርሲቲ ምርጫ የሆነበት ምክንያት አንደኛ ስለ አካባቢው በቂ እውቀት ስላገኘው ይህንኑ ለማየት፣ ሁለተኛ ዩኒቨርሲቲው ያለው የታላቁ ህዳሴ ግድብ በሚገኝበት ክልል በመሆኑ፣ ሶስተኛው ደግሞ በአካባቢው ውበት እጅግ በመማረኬ ነው።
ተማሪ ርስቴ፣ የአካባቢው ውበት ሲሉ ትንሽ ዘርዘር ቢያደርጉልኝ አልገባኝም።
Well፣ እንግዲህ የአሶሳ ከተማ ወይም በአጠቃላይ የቤንሻንጉል ጉሙዝ ክልል በተፈጥሮ ሀብት የበለጸገ ክልል ሲሆን የተለያዩ ማዕድናትም ይገኙበታል።
የተከበሩ ተማሪ ርስቴ፣ ለጠየቅኩት ጥያቄ በቂ መልስ ስለሰጡኝ በጣም አመሰግናለሁ። እንደው ቀረ የሚሉት ነገር ካለ ምስጋናም ቢሆን ይቻላል።
ማመስገን የምፈልገው ስፖንሰሮቼን፣ ክልሉንና የአሶሳ ዩኒቨርሲቲን ነው። ቤተሰቦቼም ለጉብኝቱ ስለፈቀዱልኝ አመሰግናለሁ።
እናመሰግናለን። እኛ ዘሩ ቀለጠ። አንቺ ምስጋና እኛን ያመሰገንሽው አንቺ ብቻሽን ልትሄጂ ነው እንዴ?
ብቻዋንም አትሄድም። መምህራኖቿ የሚኖሩ ይመስለኛል።
አስተማሪዎቼም አይሉ ግን አብረውኝ የሚሄዱ ሰዎች አሉ።
አደጋ አለው። እነማን ናቸው?
እናንተ ናችኋ። ዩኒቨርሲቲው ከኔ ሌላ የሶስት ቤተሰቦቼን ወጪ ይችላል።
ኧረ እባክሽ እንዴት የተባረከ ዩኒቨርሲቲ ነው በይ።
ኧረ ላሽ በሉ እንዴ! ይሄ ሁሉ ቤተሰብ ባለበት ውስጥ እንዴት ነው ሶስት ሰው የሚመረጠው? ምርጫው ከባድ ነው።
ይሄ ነው እንዴ ያሳሰበ? የማያሳስብ ነገር በጣም ቀላል ነው እባክህ።
ውይ ቀላል ነው። አፍሽ ላይ እንዴት እንደ ገለባ ቀሏል እባክሽ። እንዴት ሆኖ ነው የሚቀለው? እስኪ ንገሪኝ። እንዴ እነከ እንኳን እሺ ይቆረጣሉ፣ ተይው ችግር የለውም። አባቤ አለ፣ ማሚ አለች፣ ባሉኳ ራሱ አርስቴ አለች፣ እኔ ያለው የተከበርኩ ይሄ ጉብል አለ። አንቺ እንኳን መቼም እንዳለሽ አይቆጠርም። እሺ አለሽ። እንዴት ነው እሺ የሚቀለው ንገሪኝ።
ያው እኔና ዛሉ መቼም ርስትዬን ይዘን መሄዳችን ግድ ነው። የቤተሰብ አባል ሲባል እኮ ዋናው እናትና አባት ነው አይደል?
ለራስ ሲቆርሱ እየገመሱ አሉ የሆኑ ሰውዬ። እኛስ
የቤት የቤት ተረት ብቻ እንደው በቃ እናንተ እጣ ትጣጣላላችሁ፣ የደረሰው ሰው ከኛ ጋር አብሮ ይሄዳል። አዎ።
አባቢ ምንም እጣ መጣጣል አያስፈልግም። ለምን አትልም?
ለምን?
ይበቃል ባለትዳርና የልጅ አባት ነው። ባለትዳሮችን ደግሞ መለያየት ነውር ነው አይደል? በዚህ ደግሞ
ማሚ እኔ እኮ ሚስት የለኝም።
እውነት ነው ሚስት የለም። ዳንስ ራሱ ትዳር አይደለም? እንዲህ እንደ እሳት የሚንቦጎቦገውን የዳንስ ጥበብ ድፍን አድርገህ ውሃ ችልስ አድርገህበት ስትሄድ የዳንስ ጥበብ አንጀቷ ብጥስ አይልም።
ቁምጥ ሲል ራሱ ታየ። አሁን አንቺ ለኛ ሰበብ ፈልገሽ setup ኦችን ምናምን አመቻቸሽ፣ ከዛ አንቺ ልትሄጂ
ምን ታደርገዋለህ እንግዲህ ለእኔ ሁኔታውን የፈቀደልኝ።
በቃ እንደዛ ከሆነ እኔም ልደልድልሻ። አንቺም እየወደቀ እየተነሳ ያለውን የፊልም ጥበብ ትተሻት።
ምን እሰራላታለሁ? ለምን ትቻት አልሄድም?
ውይ ማፊ፣ ጥበብ እኮ ቀናተኛ ሚስት ማለት ናት። ትንሽ ራቅ ካልሻት በዛው ነው ትታሽ የምትሄደው።
አሁን በአንተ ቤት አውርተህ ልብ ውልቅ ብሏል። እሄዳለሁ እሄዳለሁ።
አትሄጂም አትሄጂም።
ለምንድን ነው የማልሄደው?
አትሄጂም አትሄጂም አትሄጂም።
በቃ አትጨቃጨቁ።
አንጨቃጨቅም። መፍትሄ አለሽ?
አዎ፣ ዩኒቨርሲቲው እኛን ስፖንሰር ካደረገ እኔና ዘርዬ ደግሞ እናንተን ስፖንሰር እናደርጋለን።
ሰምተሃል ዘርሽ?
አልሰማሁም አዛሉ። ኧረ እባካችሁ
ማፊ
እንዴት አይነት ነገር ነው
ተቀበሉ።
እንዴ? እናንተ እስካሁን በፒጃማ? ኧረ እባካችሁ ቶሎ ቶሎ በሉና ልብሳችሁን ቀይሩና ቶሎ ብለን እንሂድ።
እንዴ ምሳ ሳንበላ ነው እንደምንሄደው?
እንዴ በዝዬ እዛው ስንደርስ ትበላለህ።
እንዴ ማሚ ትቀልጃለሽ እንዴ? እዛ ማታ ደርሰን እስክንበላማ በቃ እሞታለሁ።
አይ በዚህ በ plane እኮ ነው የምንሄደው። በ40 ደቂቃ ውስጥ እንደርሳለን።
እንዴ አንቺ ደግሞ ዝም ስልሽ ከአንቺ